አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋ ሁሉ ሰላም አልሐምዱሊላህ። የነቢዩላህ አደም አለይሂ ሰላምን ታሪክ ክፍል 4 ላይ ቆይተናል። ዛሬ ደግሞ በአዲስ ርዕስ የነቢዩላህ እንድሪስ አለይሂ ሰላምን ታሪክ ይዤ መጥቻለሁ በአላህ ፈቃድ። ነቢዩላህ እንድሪስ አለይሂ ሰላም በጊዜው አባታችን አደም አለይሂ ሰላም ከሞቱ 15 ክፍለ ዘመናት 1500 ዓመት ተቆጥረዋል። የአደም ልጆች ቁጥር ምንም እንኳን ቢጨምር በአደም ልጆች ዘንድ እስካሁን ምንም አይነት የኩፍርና እንቅስቃሴ የለም። ያን ዘመናት ሁሉም የአደም ልጆች አላህን በብቸኝነት እያመለኩት ነው። አሁን አሁን ግን ሰዎች አስተሳሰባቸው እየተቀየረ መጣ። ትንሽ ትንሽ የሸይጣን ኮቴ ያንሸራትታቸው ጀመር። ነቢዩላህ እንድሪስ አለይሂ ሰላም ይባላሉ። ረጅም ሰዓት ዝምታ የሚያስደስታቸው ሰው ናቸው። ከተናገሩም ሂክማ ያላትና አጠር ያለች ንግግር ነበር የሚናገሩት። ለመጀመሪያ ጊዜ በቀለም መጻፍ የጀመሩትም እሳቸው ናቸው። ለመጀመሪያ ጊዜ ልብስ ሰፍተው መልበስ የጀመሩትም እንድሪስ አለይሂ ሰላም ናቸው። ሁል ጊዜም ልብስ ሲሰፉ መርፌውን ባስገቡና ባስወጡ ቁጥር ሱብሃነላህ ይሉ ነበር። አላህ የኮከብን እውቀት እና ስለ ስነ ፈለግን አስተምሯቸዋል። የእውቀትንም ሁሉ ቁልፍ አላህ ሰጥቷቸዋል። በዘመናችን የነበሩ ሰዎች ስለ አጣጣፋቸው ያስተምሩ ነበር። ሀገሪቷ ባቢሎን ትባላለች። ዘመኑ ገና የስልጣኔ ጀንበር ብቅ ብቅ የሚልበት ዘመን ነበረ። የከተማዋ ሕዝቦች ለሸርክና ለፈሳድ አልጋና ፍራሽ ስለሆኑ እንድሪስ ከዚህ ተግባራቸው እንዲቆጠቡ ቢመክራቸውም ጥቂት ሰዎች ሲቀሩ ሰው ሁሉ አሻፈረን ብሎ ጥመት ላይ መጥናቱን መረጠ። ከብዙ እልህ አስጨራሽ የዳዋ ትግል በኋላ እንድሪስ አለይሂ ሰላም ሀገሪቷን ለቀው ወደ ሌላ ቦታ ለመሰደድ ወሰኑ። ጥቂት ተከታዮቻቸውንም ሲያማክሯቸው ምንም እንኳ ሀገራቸውን ጥለው ለመውጣት ትንሽ ቢያንገራግሩም በእንድሪስ አለይሂ ሰላም አንደበተ ርቱዕነት በሀሳባቸው ሊስማሙ ችለዋል። እንድሪስ አለይሂ ሰላም ከባቢሎን ከተማ ተከታዮቻቸውን ይዘው ወጡና ብዙ ከተጓዙ በኋላ አፍሪካዊቷ ቀደምት ከተማ የሆነችው ግብጽ ገና ስትቆረቆር ከህዝቦቿ ጋር ተቀላቀሉ። ገና ከተማዋን ከመርገጣቸው ነበረ ወደ አላህና ወደ መልካም ስነ ምግባር ዱዓ ማድረግ የጀመሩት። በዚያም መሃል ወደ ሻም፣ ሶሪያ አካባቢ እና ወደ ፍልስጢን በመሄድ ሰዎችን ወደ አላህ ይጣሩ ነበረ። ይሁን እንጂ ለመቀመጫነት ግን ግብፅን ነበረ የመረጡት። እዛው ለልጆቻቸውም የተለያዩ ዱንያዊ እና አኼራዊ ትምህርትን ይሰጡ ነበር። በእንድሪስ አለይሂ ሰላም ዘመን ዓለም ላይ ያለው የቋንቋ ብዛት 72 ነበረ። የፈለጉት ቦታ ዳዕዋ ያደርጉ ዘንድ አላህ ሁሉንም ቋንቋዎች አስተምሯቸው ነበረ። እንዲህ እንዲህ እያለ እንድሪስ አለይሂ ሰላም እድሜያቸው 860 ደረሰ። አላህም እንዲህ ሲል ወህይ ያወረደላቸው፣ በእያንዳንዱ ቀን የአደም ልጆች ሁሉ የሚሰሩትን አጅር ያህል ለአንተ እጽፍልሃለሁ። እንድሪስ አለይሂ ሰላም ግን እድሜያቸው እንዲጨመርላቸው እና ሌላም ብዙ መልካም ስራ መስራት ነበረ ፍላጎታቸው። ይሁን እንጂ ፍላጎታቸውን በምኞት ብቻ ሊገድቡት አልፈለጉም ነበር። አንድ መልካም ጓደኛ ነበራቸው እና እሱ ወደ አላህ ዘንድ እንዲወስዳቸው እና አላህ በእድሜያቸውም ላይ ይጨመርላቸው ዘንድ ሊጠይቁት እንደሆነ አስረዳቸውና ከመልአኩ ጋር መልአኩ በሁለት ክንፎቹ መካከል ይዟቸው አየሩን እያቆራረጡ ጉዞ ወደ ሰማይ ሰማያቱን በመልአኩ ክንፎች እያቆራረጡ በከፍተኛ ፍጥነት አንደኛው ሰማይ ደረሱ። ከዚያ ሁለተኛው ሰማይ፣ ከዛ ሶስተኛው ሰማይ፣ ከዛ አራተኛው ሰማይ ላይ እንደደረሱ መለከል ሞት ወደ ምድር እየተንዘገዘገ አገኙት። እንድሪስ ዓለይሂ ሰላምን የያዘው መልአክ መለከል ሞትን አስቆመውና የእንድሪስ ዓለይሂ ሰላምን እድሜ ስንት እንደቀረው መዝገቡን እንዲያይለት ጠየቀው። መለከል ሞትም መዝገቡን ተመለከተና እንድሪስ የታል አለ። መልአኩም እዚህ ክንፌ ውስጥ ነው አለው። ውድ ቤተሰቦቼ የዛሬው ታሪካችን እዚህ ላይ ያበቃል። ኢንሻአላህ በክፍል 2 ይዤላችሁ እመጣለሁኝ። ቀሪውን እስከዛው የአላህ ሰላም ከእናንተ ጋር ይሁን። ውድ ቤተሰቦቼ በጣም ነው የምወዳችሁ። Like፣ subscribe በማድረግ አበረታቱኝ፣ share በማድረግ አጠነካክሩኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እኔ በጣም ተማሪ ነኝ፣ ምንም የማላቅ ነኝ። ስህተት ካለ አርሙኝ።